Get your fucking hands up.
ሰላም ሰላም ውድ ቻናል ቤተሰቦች፣ በጥያቄዎቻችሁ መሰረት ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እሱም የ WiFi connection speed ኣችሁ slow እየሆነ ላስቸግራችሁ ወይም ደግሞ ከ router ኣችሁ ትንሽ ራቅ ስትሉ አልሰራ እያለ ላስቸግራችሁ አሪፍ መፍትሄ ይዤ መጥቻለሁ። Stay tuned። ቻናሌን like፣ subscribe እና share ማድረጋችሁ እንዳትረሱ። ቀጥታ ወደ solution ኑ እንገባለን። እሺ፣ የመጀመሪያው ነገር የሚያስፈልገን smart ስልክ ወይም ደግሞ ላፕቶፕ ይሆናል። ከዛ browser ኣችንን ከፍትና ወደ ዋይፋዩ ወይም ወደ router ኡ login page ወደዛ እናመራለን። ወደዛ ከመሄዳችን በፊት address bar ኡ ላይ IP እንጽፋለን። ብዙዎቹ router ኦች ተመሳሳይ ነው። ዛሬ እኔ ማሳያችሁ በነገራችን ላይ የ D-Link router ነው። Unfortunately የሌሎቹ router ኦችም ተመሳሳይ ነው። እኔ የምነካካቸውን setting ኦች ብቻ ያያችሁ የራሳችሁ ላይ ገብታችሁ configure ብታደርጉ ተመሳሳይ ውጤት ይመጣልናል። አሊያም ደግሞ ጉግል ላይ search ብታደርጉ አሪፍ አሪፍ ውጤቶችን ታገኛላችሁ። ቀጥታ ወደ D-Link router ኣችን። Okay፣ እሺ፣ አሁን ወደ browser ኣችን እንመጣና address bar ኡ ላይ default የሆነ ወደ router ኡ login page የሚወስደን IP address አለ። እሱም 192.168.1.1 ነው። ይህን ነገር manual ኣችሁ ላይ router ኡን ስትገዙ የተሰጣችሁ manual ላይ ወይም ደግሞ የ router ኡ ጀርባ ላይ ተጽፎ ታገኙታላችሁ። ወይም ጉግል ላይ search ብታደረጉ ይመጣላችኋል። የ router ኣችሁን ሞዴልና ስም ጽፉና search ብታደረጉ default የሆነ የ login address አለው፣ እሱ ይመጣላችኋል። Okay፣ ይችን address bar ኣችሁ ላይ እንደጻፋችሁ ቀጥታ enter እንጫናለን። እሺ፣ ቀጥታ ወደ login page ኣችን ወስዶናል። Most of time ከቴሌ ሲመጣ ይሄ router edit አያደርጉትም ወይም configure አያደርጉትም login address ኦቹን ማለት ነው። Username እና password ይጠይቀናል። Username ኡ admin፣ most of time password ኡም admin ነው ካልተቀየረ በቀር ማለት ነው። እኔ ስለቀየርኩት በሌላ password እገባለሁ። እናንተ እዚች ጋር admin ብላችሁ ትጽፋላችሁ። ከዛ login እንለዋለን። Okay፣ እሺ፣ አሁን በሰላም ገብተናል ወደ router ኣችን configuration page። Okay፣ ብዙ ጊዜ WiFi ያችን slow የሆነ ሲያስቸግረን በጣም load ሲበዛበት፣ ማለትም በጣም ብዙ device ኦች ከ network ኡ ጋር connect ሲሆኑ፣ ይሄ ሲሆን ችግር የለውም፣ የምናውቃቸው device ኦች ናቸው። ነገር ግን ማናውቃቸው stranger የሆኑ device ኦች ብዙ ጊዜ ከኔትወርካችን ጋር connect ሆኑና እኛ ሳናቅ የእኛን connection slow ማድረግ ይጀምራሉ። ይህንን እንዴት ነው የምናውቀው ለሚለው ደግሞ እዛው ጋር status ምትላለች፣ status ውስጥ እንገባለን። Okay፣ status ውስጥ ከገባን በኋላ wireless clients ምትላለች፣ እሷን click እናደርጋለን። እሷን click ካደረግን በኋላ እዚህ ጋር የእኛን network join ያደረጉ፣ connect ያደረጉ እንዳለ device ኦች ዘርዝሮ ያስቀምጥልናል። MAC address ኣቸውን፣ ፓኬታቸውን ምናምን ምናምን ዝርዝር አድርጎ ያስቀምጥልናል። የእኛን device ኦች እንዳለ ከኔ ኔትወርክ ጋር ወይም ከእናንተ ኔትወርክ ጋር connect የሆኑ device ኦች እንዳለ MAC address ኣቸውን የምናውቅ ከሆነ፣ እዚህ ጋር stranger የሆነ MAC address ካለ unknown የሆነ person ወይም እኛ ማንፈልገው ሰው ከእኛ ኔትወርክ ጋር connect አድርጓል ማለት ነው። በዛ ማወቅ እንችላለን። ወይም ደግሞ MAC address ኦቹን mark እያደረግን ጉግል ላይ search ብናደርጋቸው የ device ኦቹን ስም፣ ሞዴል ወዘተረፈ ይነግረናል። በዛ ማወቅ እንችላለን። ወይም ደግሞ ከዛ በፊት DHCP clients ምትላለች፣ እሷን click እናደርጋለን። Okay፣ እሷን click ካደረግን በኋላ እንደዚህ ዝርዝር አድርጎ ያመጣልናል። ስማቸውን፣ local IP address ኣቸውን፣ MAC address ኣቸውን እያንዳንዱን ነገር ዘርዝሮ ያመጣልናል። እዚህ ውስጥ ማናውቀው device ካለ፣ ለምሳሌ ከኔ ኔትወርክ ጋር iPhone connect ማድረጉን ማላቅ ከሆነ ሌላ ሰው የኔ ኔትወርክ እየተጠቀመ መሆኑን አውቃለሁ። ያም ደግሞ የኔን connection slow ያደርገዋል። ስለዚህ ቀጥታ ወደ መፍትሄው። Okay፣ ለመፍትሄው ቀጥታ እቺ setup የምትለዋን እንጫናለን። ከ setup በኋላ wireless setup የምትላለች ከጎን በኩል፣ ከዛ ወደ wireless security። Okay፣ የመጀመሪያው ነገር ሌላ ሰው የእኛን ኔትወርክ ሳንፈልግ join አድርጓል ማለት የ WiFi password ኣችን weak ነበረ ወይም ደግሞ የ password encryption system ኡ weak ነበር ማለት ነው። መጀመሪያ የ encryption type ኡን እናስተካክላለን። ምንጊዜም እርግጠኛ መሆን አለብን WPA2 AES የምትለዋ መመረጧን check ማድረግ አለብን። AES ማለት advanced encryption system ነው። እዚህ ጋር ሲሆን more secure ይሆናል። ሁለተኛው ደግሞ የምንጠቀመው password weak የሆነ password አለመሆኑን እርግጠኛ መሆን መቻል አለብን። ከዛ password ኣችንን በመቀየር strong password እናስገባና apply change እንለዋለን። እዚች ጋር password ዷን ጽፈን ማለት ነው። Okay፣ ቀጣዩ ደግሞ የ connection ኑ strength weak የሆነ ላስቸግራችሁ ወይም ከ router ኡ ትንሽ ራቅ ስትሉ connection ኑ አልሰራ እያለ ላስቸግራችሁ እዛው setup ውስጥ wireless setup፣ wireless basics የሚለውን click እናደርጋለን። ከዛ የመጀመሪያው ባንድ የምትለዋ እሷን click እናደርግና የመጨረሻዋ ላይ መሆኗን 2.4 gigahertz B+G+N tick መደረጓን እርግጠኛ መሆን መቻል አለብን። ቀጣይ ደግሞ channel፣ የ WiFi ያችን channel ብዙ ጊዜ recommend የሚደረገው ቻናል ላይ ነው። ግን እናንተ እንደ device ኣችሁ ከ1 እስከ 13 ቻናሎች አሉ። ከእናንተ ጋር የሚስማማውን እየሞከራችሁ መምረጥ ትችላላችሁ። አሊያም ደግሞ auto ብታደርጉት ራሱ እየቀያየረ ከእናንተ ጋር የሚስማማውን ይመርጥላችኋል ማለት ነው። ቀጣዩ ደግሞ radio power የሚል አለ። እሷ 100% ላይ መሆኗን እርግጠኛ መሆን መቻል አለባችሁ። ከዛ channel width የሚል አለ። ከኔ device ኦች ጋር የሚስማማው 20 ሜጋሄርዝ ላይ ሲሆን ነው። እናንተ እየቀያየራችሁ 20፣ 40፣ 20 በ40 አለ፣ እየቀያየራችሁ ከ device ኦቻችሁ ጋር የሚስማማውን የ channel width መምረጥ ትችላላችሁ። ከዛ ስትጨርሱ apply changes የሚለውን ነገር መርሳት የለባችሁ። ይህን ሁሉ ካደረጋችሁ በኋላ የመጨረሻው step ደግሞ ወደ maintenance እንሄድና save and reboot እንለዋለን። እስካሁን configure ያደረግናቸውን setting ኦች save ያደረግና router ኣችንን እንደ አዲስ boot እንዲያደርግ ያደርገዋል። ሌሎች ጥያቄዎች ካሏችሁ comment bar ኡ ላይ ብትጽፉልኝ ልመልስላችሁ እችላለሁ። ቻናሌን like፣ share፣ subscribe ማድረጋችሁ እንዳትረሱ። አመሰግናለሁ። በቀጣይ ሌሎች እንዲሰሩላችሁ የምትፈልጓቸው ነገሮች ካሉ comment bar ኡ ላይ ጻፉልኝ፣ ለመስራት እሞክራለሁ። በቀጣይ አዳዲስ ነገሮችን ይዤላችሁ ለመቅረብ እሞክራለሁ። Programming፣ hacking፣ gaming ወዘተረፈ ስለ ክሪፕቶ ከረንሲ አንዳንድ ነገሮችን ለማለት ፈልጋለሁ። በቀጣይ ቪዲዮ እንገናኝ።
Everybody get your fucking hands up.